ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የዲያስፖራው መምጣት የሆቴልና ቱሪዝሙን ዘርፍ ለማነቃቃት ወሳኝ በመሆኑ ቆይታቸውን ለማራዘም እየተሰራ ነው ሲል የኢትዮጵያ ሆቴሎችና መሰል አገልግሎቶች ፌዴሬሽን ተናገረ። እንግዶቻችንን በበቂ ዝግጅትና በልዩ ቅናሽ እየተቀበልን ነውም ብሏል። ድነሳ መንግስቴ።
የተለያዩ ዓለም ሀገራት መሪዎችና ዲፕሎማቶች በሚያደርጓቸው ግንኙነቶችና ጉዞዎች በጥልቀት ወይም በቅድሚያ የሚያገኙት የሄዱበትን ሀገር መንግስት ሳይሆን ሆቴሎችን ነው። ለዚህም ነው የሆቴልና ቱሪዝም ዘርፍ ለአንድ ሀገር እንደ መግቢያ በር ነው የሚባለው። የኢትዮጵያ ሆቴሎችና መሰል አገልግሎቶች ፌዴሬሽን ይህን የተረዳ በሚመስል መልኩ መንግስት ያደረገውን የዲያስፖራ ጥሪ ተከትሎ በኮሮና ቫይረስና በጸጥታ ችግር የተጎዳውን የዘርፉን እንቅስቃሴ የማነቃቂያ መልካም አጋጣሚ አድርጎ ተቀብሎ አስፈላጊውን ዝግጅት እያደረገ ይገኛል ብለዋል የኢትዮጵያ ሆቴሎችና መሰል አገልግሎቶች ፌዴሬሽን ፕሬዚደንት ዶክተር ፍትወልደ ሰንበት ከአሚኮ ጋር ባደረጉት ቆይታ።
ብዙ international brand operator ኦች operate የሚያደርጓቸው ሆቴሎች አሉ። እነዚህን ሆቴሎችን ደግሞ ለዓለም መልካም ገጽታ ማሳያም እድል መፍጠሪያም ነው። ምክንያቱም እነ brand operator እየተዘጋጁ የነበሩ ሆቴሎች finishing እቃ ለማምጣት የውጭ ምንዛሪ ትልቅ እጥረት አጋጥሟቸው ነው ያሉትና እንደዚህ አይነት የውጭ ምንዛሪ ምንጮች በበዙ ቁጥር ዘርፋችንም ተጠቃሚ ይሆናል ማለት ነው። ትልቁ ጎቶን ያሉ ደግሞ የተለያዩ ሀገራት የሚያወጡት የጉዞ ገደቦችን ነው። እነዚህን ደግሞ አሁን እነዚህ ሰዎች በአካል መጥተው ሁሉን ነገር ምድር ላይ ያለውን ነገር ማሳየት ከተቻለ እንደ ሀገርም የተዘጋብንን ነገር ማስከፈትም ነው።
ለዚሁ ጥሪ በአገር አቀፍ ደረጃ የተቋቋመው ኮሚቴ አካል የሆነው እንደ ግል ከማሰብ ወጥቶ እንደ ሀገር የቆመው ፌዴሬሽኑ መጪዎቹ ሁለት ትልልቅ በዓላት ለወትሮውም የቱሪስት መስህብ ናቸውና ሌሎች ዘርፎች እንዳደረጉት ሁሉ እኛም ለዲያስፖራው ቅናሽ አድርገን እንግዶችን እየተቀበልን ነው ብለዋል።
ሆቴሎችም ደግሞ የእኛን ድርሻ ለሚመጡ እንግዶቻችን የ30% discount በሀገር አቀፍ ደረጃ national discount አድርገናል ማለት ነው። ሌሎቹ ሀገራት ሁሉ ያላቸውን እኛ ጋር በአንድ ሀገር ውስጥ አለ። የባህልም አለን፣ የታሪክም አለን፣ የተፈጥሮም፣ የሃይማኖት almost ሁሉም አሉን እና መዳረሻዎች እነዚህ መዳረሻዎች ደግሞ በተገቢው ፓኬጅ እየተዘጋጀ tour operator ኦቻችን ደግሞ ይሄንን እየሰሩ ነው ያሉት። Route ኦችን እያዘጋጁ ለእነሱ ምቹ በሆነ መልኩ በገበያ የወጣ የፓኬጅ እንትኖች አሉን። ስለዚህ እነዚህን ዝግጅቶች አድርገን ነው እየጠበቅናቸው ያለ ነው።
አገራችን እንዳላት የመስህብ ብዛትና ጸጋ የቱሪዝም ፍሰትን የሚመጥን፣ የቱሪስቶችን ቆይታ የሚያራዝምና ተገቢውን ጥቅም እንድናገኝ የሚያስችሉ አገልግሎቶችም እምብዛም ናቸው። ይህም ቱሪስቱ በትንሽ ወጪ ብዙ መዳረሻዎችን በአጭር ጊዜ ጎብኝቶ እንዲመለስ ይሆናል። ይህን አካሄድ የሚያሻሽሉ በዓላቱን ጭምር ታሳቢ ያደረጉ የቱሪስቱን ቆይታዎች መዘጋጀታቸውንም ፕሬዚዳንቱ ገልጸዋል።
ከተሞች የተለያዩ event ኦችን ማዘጋጀት አለባቸው በመንግስት ደረጃ በከተማ level። ምክንያቱም ተፎካካሪ ሆነው ሐዋሳ ከተማ ይሄ ሀብቶች አሉን፣ ስለዚህ ይህን ሀብቶች ይዛችሁ invest አድርጉ፣ ለማረፊያ ጊዜያችሁ እቅድ ማድረጊያ ያድርጓት እያለ እንደዚህ ማስተዋወቅ አለበት። The same ባህር ዳርም በተመሳሳይ መንገድ እነ ላሊበላም ያላቸውን ፓኬጆች ማዘጋጀት አለባቸው የሚል ምክር ሀሳቦች በተለያዩ ነገር እንሰጣለን። ከዛ በተጨማሪ ሆቴሎቻችን ደግሞ እንግዳ መጥቶ አርፎ ብቻ መሄድ ብቻ ሳይሆን event ኦችን ማታ ማታ ላይ የተለያዩ event ኦችን ማዘጋጀት መቻል፣ የ city tour አይነት ነገሮችን በየከተማዎች አሁን ሆቴሎቻችን እያዘጋጁ ያሉ ሆቴሎች አሉ። አሁን አንደኛ የዘላቂውንም ጥቅም እናሳካለን፣ ሁለተኛ አሁን የመጡበትንም ዓላማ እዚሁ ቆይተው ጥሩ ጊዜ አሳልፈው እንዲሄዱ ስለሚሆን ጊዜያቸውን ማራዘም እንችላለን። ከዛ ውጭ ቅድም እንዳልኩትም የ tour operator ኦቻችን route ኦችን ሁሉም እያዘጋጁ ነው ያሉት። ከአዲስ አበባ ተነስቶ ደቡብን ሙሉ ድረስ፣ ከአዲስ አበባ ተነስቶ ወደ ሰሜን ሙሉ ድረስ ማለት ነው። ስለዚህ እነዚህ ሁሉ ቆይታውን ያሻሽላል የሚል ተስፋ አለን።
ፕሬዚደንቱ በዚህ ወቅት በጋራ መስራት አስፈላጊ በመሆኑ በተለይ የጸጥታውን ጉዳይ ከሚመለከታቸው አካላት ጋር በቅንጅት እየሰራን ነው። እንግዶቻችን ስጋት አይሰማቸው፣ ይልቁንም ሁሉንም አገልግሎቶች በተቻለ መጠን በሕጋዊውና በቴክኖሎጂ አማራጭ እንዲገለገሉ አደራ እላለሁ ብለዋል።
አሸባሪውና ወራሪው የትግራይ ኃይል ወሯቸው በነበሩ የአማራና አፋር ክልል አካባቢዎች ከፍተኛ የሆነ የኤሌክትሪክ መሰረተ ልማቶችን ከማውደሙ ጋር ተያይዞ በርካታ ማህበራዊ አገልግሎት ሰጪ ተቋማት ስራቸውን አቁመው እንደነበር የኢትዮጵያ ኤሌክትሪክ ኃይል ገለጸ። አሁን ላይ በሽብር ቡድኑ የወደሙ የኤሌክትሪክ ኃይል መሰረተ ልማቶች ተጠግነው ወደ ስራ መግባታቸውንም ተቋሙ ገልጿል። በለጠ ታረቀኝ ተጨማሪ አለው።
አሸባሪው የትግራይ ወራሪ ኃይል ወሯቸው በነበሩ የአማራና አፋር ክልል አካባቢዎች ሁሉ ካደረሰው ሰብአዊ ጉዳት ባሻገር ከፍተኛ የሆነ የመሰረተ ልማት ውድመትና ዝርፊያ ፈጽሟል። ውድመት ከደረሰባቸው መሰረተ ልማቶች መካከል የኤሌክትሪክ መሰረተ ልማቶች ይጠቀሳሉ። በኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ የሽብር ቡድኑ በወረራቸው የአማራና አፋር ክልል አካባቢዎች ከፍተኛ የሆነ የኤሌክትሪክ መሰረተ ልማቶችን አውድሟል፣ ዝርፊያም ፈጽሟል። ከመብራት አለመኖር ጋር ተያይዞም በርካታ ማህበራዊ አገልግሎት ሰጪ ተቋማት ስራቸውን አቁመው እንደነበር ነው የተናገሩት።
መጠኑ ይለያይ እንጂ የመሰረተ ልማት ውድመት ያልደረሰበት፣ ዝርፊያ ያልደረሰበት አካባቢ ለማየት አስቸጋሪ ነበርና ባቲ ቀጥሎ ባለው የአፋር ክፍል ላይ ታወሮች ተመተው ተቆርጠው ወድቀዋል። ይሄ ከፍተኛ የሆነ ስራም የሚጠይቅ ነው። በገንዘብም ሲተመን ከፍተኛ ውድመት ነው። ለምሳሌ አንድ tower ን በ1 ኪሎ ሜትር ገመድ ዘርግቶ ለመጨረስ minimum ከ5 ሚሊዮን ያላነሰ ብር ይጠይቃል። አገልግሎት መስጫ ተቋማት ወራሪው በተቆጣጠረባቸው አካባቢዎች ከሳምንታት ጀምሮ እስከ 4 ወርና 5 ወር ድረስ ምንም አይነት አገልግሎት ሳያገኙ የቆዩ አካባቢዎች አሉ። ዘርፉ ኤሌክትሪክ በመነካቱና ኤሌክትሪክ ላይ ችግር በማጋጠሙ ከዕለት ተዕለት የቤት ውስጥ እንቅስቃሴ አንስቶ ማህበራዊ እንቅስቃሴዎቻችንን በሙሉ ያስተጓጎለ ሆኖ ነው ያለፈው።
አሸባሪውና ወራሪው የትግራይ ኃይል ባይበገሬዎቹ የኢትዮጵያ ጀግኖች በማሰው ጉድጓድ እንዲቀበር ማድረጋቸውን ተከትሎ የኢትዮጵያ ኤሌክትሪክ ኃይል መሰረተ ልማቶችን በፍጥነት የጥገናና መልሶ የመገንባት ተግባራትን ማከናወኑን ገልጸው ስራው ግን ፈታኝ እንደነበረ ነው የተናገሩት።
አካባቢዎቹ ብዙዎቹ አገልግሎት መስጫ ተቋማት የወደሙ በመሆናቸው ሆቴሎች አገልግሎት ይሰጡ ያልነበረበት ጊዜ፣ ህብረተሰቡም ወደ መደበኛ እንቅስቃሴው ያልተመለሰበት ጊዜ ስለነበር ትልቅ ፈተና ሆኖብን ነበር። 60ና 70 ሜትር ወደ ላይ ከፍ ብሎ ኤሌክትሪክ መስመር መጠገን፣ insulator ኦችን መቀየር ትንሽ ስጋትም የነበረበት ሁኔታ ነው። ግን ባለሙያዎቻችን በእርግጥም ለህዝብ እንደሚሰራ ህዝባዊ እንደሆነ ተቋም ሰራተኞች ትልቅ መስዋዕትነት በሚጠይቅ ስራ ውስጥ አልፈው የተሰጣቸውን assignment አጠናቀው ህብረተሰቡ ኤሌክትሪክ ማግኘት የሚችልበትን ሁኔታ ማመቻቸት ስለቻሉ በሚያስገርም ሁኔታ አብዛኛዎቹን አካባቢዎች ቀደም ሲልም እንዳልኩት በ15 ቀን ውስጥ ኤሌክትሪክ እንዲያገኙ ችለናል። አብዛኛዎቹን አካባቢዎች፣ ነፃ የወጡትን አካባቢዎች።
እንደ ኮሚኒኬሽን ዳይሬክተሩ አቶ ሞገስ መኮንን በኤሌክትሪክ መሰረተ ልማቶች የደረሰው ጉዳት ከፍተኛ መሆንና ጥገናውን ለማድረግም እየጠየቀ ያለው ወጪ ከፍተኛ በመሆኑ ተቆርቋሪነት የሚሰማቸው አካላት ድጋፍ እንዲያደርጉና ያልወደሙና የተጠገኑ መሰረተ ልማቶችን ደግሞ በአካባቢው የሚኖረው የህብረተሰብ ክፍል ከጉዳትና ዝርፊያ በባለቤትነት ስሜት እንዲጠብቁ ጠይቀዋል።
መልሶ ግንባታው ላይ መከላከያን ተከትሎ ከፊት ሆኖ አብዛኛዎቹን የመልሶ ጥገና ስራዎች የሰራ ተቋም እንደመሆኑ መጠን የለጋሾችም የበጎ ፈቃደኞችም ትኩረት ሊደረግበት ይገባል ብለን እናስባለን። የእኛ መሰረተ ልማት ለዝርፊያ የተጋለጠ ነው። አንዳንዶቹ በተደራጀ መንገድ ከፋብሪካዎች ጋር፣ ከማቅለጫ ፋብሪካዎች ተቋማት ጋር ግንኙነት ፈጥረው በተደራጀ መንገድ ከፍተኛ የኃይል ተሸካሚ ምሰሶዎችን የሚቆርጡበትና እንዲወድቅ የሚያደርጉበት ሁኔታ እየተስተዋለ ነው። ህብረተሰቡ ደግሞ ይሄን ድርጊት ፈጻሚዎች በአካባቢው ላለ ለማንኛውም የጸጥታ አካል በማሳወቅ እንግዲህ እንትን የልማት እንቅስቃሴያችንን የማደናቀፍ ስራ በተለያየ መንገድ ሊሰራ ስለሚችል ይሄ የዛ አካል ነው ብለው መመልከት አለባቸው።
ቴሌ፣ መንገዶች ባለስልጣንና መብራት ኃይልም በቅንጅት እየሰሩ እንደሆነ የተገለጸ ሲሆን በወረራው ምክንያት መብራት ተቋርጦባቸው የነበሩ አካባቢዎች የአገልግሎቱ ተጠቃሚ እስኪሆኑ ድረስ የወደሙ መሰረተ ልማቶችን መልሶ የመጠገንና የመገንባት ተግባሩ ተጠናክሮ ይቀጥላልም ተብሏል።
አሸባሪውና ወራሪው የትግራይ ቡድን ወደ ወረዳቸው በመጣ ወቅት ከፍተኛ ኪሳራ እንደደረሰበት በሰሜን ሸዋ ዞን የአንጾኪያ ገምዛ ወረዳ ሚኒሻ አባላትና ፋኖዎች ተናገሩ። በአካባቢው በነበረው የህልውና ተጋድሎ በርካታ ጀብዱዎች ተፈጽመዋል። ለዝርዝሩ ለዓለም ለይኩን።
አሸባሪውና ወራሪው የትግራይ ቡድን ሊበላት ከቋመጠላት አካባቢ አንዷ የሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ነበረች። ይሁን እንጂ በትንታግ ልጆቿ አንጾኪያ ተከብራ ቆይታለች። የጠላት ታጣቂዎችም በመንጋ ተሰልፈው ለመግባት ቢሞክሩም እንደ አቦ ሸማኔ ተወርውረው እንደ ተርብ በሚናደፉ የአካባቢው ፋኖና ሚኒሻ ቀምሶ ተመልሷል።
እኛ ቀድመን ቦታ እንደያዝን እነሱ በሁለት ሰልፍ ተሰልፈው ሲመጡ በጣም በርካታ ናቸው። ከጫፉ ከኋላ በኩል ጫፉ አይታይም፣ ዳሩ ማለት ነው። ሰልፉ በጣም ረጅም ነው። በባቡር መንገድ ነው ተሰልፈው የሚመጡት። እኛን ሲያዩ የአካባቢው ነዋሪዎች እዛ ያሉት እዚህ ላይ ጦርነት ባትጀምሩ ይሻላችኋል፣ ምክንያቱም የእናንተ ቁጥርና የነሱ አይመጣጠንም፣ አትችሏቸውም። ስለዚህ ዝም ብለው ቢያልፉ ይሻላል ሲሉን እኛ ሞታችንን እንመርጣለን። እኛ እዚህ ቁጭ ብለን እነሱን አሳልፈን ወረዳችንን አናስበላም። ስለዚህ የፈለገው ይሆናል እንጂ ጦርነቱ እንጀምረዋለን ብለን እላያቸው ላይ በብሬን መጀመሪያ ሁለቱም ሰልፍ ላይ ተኩስ ከፈትንባቸው ማለት ነው።
ግንባር ሄደው ከያዟት ተራራ ሩጠን ሄደን ከዛው ስንሰቀል አሁንም እዛ ሲመጡ በግራም በቀኝም ሲመጡ እነሱን ተራራዋን አናስደፍርም አናስይዝም በማለት ስንመልሳቸው እዛች ተራራ ላይ ደግሞ አሁን በጣም ሲይዙብን ሌላ ተራራ ቀየርንና መለስናቸው። መጨረሻ አካባቢ መሸ። እኛም ቦታችን ያዝነን እነሱም ተመለሱና ወደ መኮይ መግባቱን ትተው በተረፍ አድርገው አስፋልት መስመር አሳዩን በማለት ኬምሴ ገብተው ወደ ግንባር ሄዱ።
አሸባሪው የትግራይ ወራሪ ቡድን በመጀመሪያው ዙር ሞክሮ ያልተሳካለትን አንጾኪያን የመውጋት ዓላማ ከሌሎች አካባቢዎች በተቀናጀው ሰራዊት ተቀጥቅጦ ሲፈረጥጥ ዳግም ጦርነት ከፍቶባት ነበር። ይሁን እንጂ በተለመደው መልኩ ሚሊሻውና ፋኖ አስተናግዶታል።
ህዳር 23 ቀን 2014 ደግሞ በወሩ ተመልሶ ነው የመጣው። ማታ ጁንታ እየተጠጋ ነው በዚህ ብለው ከተረፍ መጥተው መልእክት ደርሰውን ነበረ። እኛም ኃይላችን አጠናክረን አደር። ጠዋት በዚህ ቀጥታ ተኩስ ነው በተረፍ ግንባር ተኩስ ነው የከፈተብን። ተኩስ ሲከፍትብን እኛም ቦታ ቦታችንን ይዘን ስንዋጋዋለን። ከዛም አልፎ በወጀድ በኩል ላሁን አንድ ቡድን በርከት ያለ በሺ የሚቆጠር ታችን በማጀቴ በኩል በሺ የሚቆጠር ጁንታ ተሰልፎ መጥቶ አምቦሃ ላይ ከባድ ውጊያ ሲደረግ ነበረ። በሶስቱም አቅጣጫ ጦርነት ከፍቶብን እኛ ግን አልተንበረከክንም። የአንድ ወረዳ ህዝብ በርካታ ሺ በሺ የሚቆጠር ጁንታ ገጥሞ ሲያንበረክከው ነው የዋለው።
በዚህ የህልውና ጦርነት የአንጾኪያ ገምዛ ወረዳ ፋኖና ሚሊሻ አንጸባራቂ ድሎችን በልዩ ጀብዶች አስመዝግበዋል።
አድ የተባለው ልጄን እንዲህ ከመካከል እዚያ ላይ እንደዚያ አካባቢ ሲደርስ ነው የመቱት። እሱ ወደቀ። ሲመለሱ ሰኒ ጋር ተገናኘን። መሳሪያውን አንጣ ነው ያለኝ። አንተ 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 መሳሪያውን አንጣ፣ መሳሪያውን አንጣ ሲል ባፉር ስለነበረ ደረቱን ነው የመታሁት የመጀመሪያውን። ከሱ ቀጥሎ ቁጭ ብለው ድክመትም ይኑር ምንም እንጃ እኔ የሚጠጡትን ነገር አልአም። ከሱ በላይ ሁለት ነበሩ። ሁለቱንም ለምጫቸው ስሄድ እግሬን መታኝ። እኔ መጨረሻው ላይ እግሬን መታኝ። እየመታኝም እያለ ተራምጄ ስሄድ እግሬ ደህና ነው። ወደዚያው ነው ሰብሬ ሄድኩት።
ከኋላችን ሀጎስ ሀጎስ የሚል ድምፅ ሰማን። ሀጎስ ሲል እንዲህ ተከበናል እንዲህ ብለን ዞር ስንል ከኋላችን ወርደዋል። ገላጣ ቦታ ላይ ቸሩ ተከበናል እኮ ከኋላችን ስለው ቀጥታ አውቶማቲክ ነው የከፈትነው እነሱ ላይ ዞረን አውቶማቲክ አጨዳ በምንተኩስ ሰዓት ሁሉም ሲወድቅ ሲያረፈርፍ እኛ ተዛ በኋላ ተንሸራተን በውጅብ ውስጥ አድርገን አቋርጬ አምስቱንም ልጆች ይዘን በላይ ጥግ አፈግፍገን ቦታ ያዝን።
ኢትዮጵያውያን ከተባበሩና ጠላትን በጽናት ከተፋለሙ የሴረኞችን ሀሳብ በአጭሩ ማስቀረት ይቻላል ይላሉ ታጋዮቹ።
ይሄ ኦነግ ሸኔና ጁንታው መቼም ቢሆን ኢትዮጵያን እንደማያፈርሷት እንደማይሳካላቸው አውቀው ለመንግስት እጃቸውን ሰጥተው ነዋሪው ቀሪው የትግራይ ህዝብ ሰላም እንዲኖር ቢያደርጉ ጥሩ ነው። ካለበለዚያ መቼም እንደማያሸንፉ ማወቅ አለባቸው የሚል መልእክት አለኝ።
ሁላችንም አንድ ተሆን ጁንታው ያሸንፋል ወይም ደግሞ አገር ያፈርሳል ብዬ እኔ ቅንጣት አልጠራጠርም። ይፈርሳል እንጂ አያፈርስም።
አምረፍ ሄልዝ አፍሪካ ከ1.8 ሚሊዮን ብር በላይ ግምት ያለው የሕክምና ቁሳቁስ በአሸባሪውና ወራሪው የትግራይ ቡድን ጉዳት ለደረሰበት የአጣዬ የጤና አጠባበቅ ጣቢያ ድጋፍ አደረገ። በጦርነቱ ውድመት የደረሰባቸው ተቋማት አገልግሎት መስጠት እንዲጀምሩ ለማድረግ እየተሰራ መሆኑን የዞኑ ጤና አጠባበቅ መምሪያ አስታውቋል። ኤልያስ ፈጠነ ተጨማሪውን አዘጋጅቶታል።
አምረፍ ሄልዝ አፍሪካ በጦርነቱ ጉዳትን ላስተናገዱ ጤና ተቋማት የሚውሉ የተለያዩ የሕክምና መሳሪያዎችን በድጋፍ አበርክቷል። የድጋፉ መጠንም ከ1.8 ሚሊዮን ብር በላይ እንደሚገመት ታውቋል። የሽብር ቡድኑ በፈጸመው ወረራ የጤና ተቋማት ከፍተኛ ጉዳት የደረሰባቸው ሲሆን አንዱ የአጣዬ ጤና አጠባበቅ ጣቢያ ነው። የኤፍራታና ግድም ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ታከለ ቻለው።
18 ጤና ኬላዎችንም ከጥቅም ውጭ አድርጓል። ተቋሞች ውስጥ ያሉ መድኃኒቶችን ከጥቅም ውጭ ማድረግ የማድረግ ስራ ሲሰራበት የከረመ እንደሆነ በደንብ ያሳያልና ከዚህ ውስጥ ምናልባት ሰባቱም ተቋሞቻችን አሁን ባሉበት ደረጃ የስራ በማይሰራበት ደረጃ አጓቸው ሄዷል። ግን እኛ አንዴ ሞተናል፣ ሁለተኛ ደግሞ ሞት የለም ብለን አሁን ስራ ጀምረናል። ሁሉም ተቋሞቻችን ላይ ስራ ጀምረን እየሰራ ማህበረሰባችን እያገለገለን ያለው።
ይህንን ጉዳት በተወሰነ መንገድ ሊያስታግስ የሚችል ድጋፍ ማድረጉን ነው አምረፍ ሄልዝ አፍሪካ ያስታወቀው። በተቋሙ የእናቶችና ህጻናት ጤና ፕሮግራም ኃላፊው ስንታየሁ አበበ።
1.8 ሚሊዮን የሚሆን የሕክምና እቃዎችን ገዝተን አምጥተናል። በአጠቃላይ በሰሜን ሸዋ ዞን የሚሰጡ ናቸው። እንግዲህ በጣም ከተጎዱ አካባቢዎች አንዱ ጤና ጣቢያ ይሄ ስለሆነ እዚህ ይዘን መጥተናል። የተለያዩ አገልግሎት ሊያስጀምሩ የሚችሉ እቃዎች አሉት። ቅድም እንዳያችሁት ስቴቶስኮፕ፣ ማይክሮስኮፕ ጤና ጣቢያ ውስጥ ብዙ እቃዎች የሉም ገብተን ተዟዙረን ስናይና at least አሁን ይዘናቸው የመጣናቸው የሕክምና እቃዎች የተለያዩ የሕክምና እቃዎች ናቸው። አገልግሎቱን ለማስጀመር ያግዛሉ ብለን ነው የምናስበው።
ድጋፉን ተረክቦ ለጤና ተቋማት ያደረሰው የዞኑ ጤና መምሪያ ለተደረገው ድጋፍ አመስግኖ ሌሎች ተቋማትም ተመሳሳይ እርዳታ እንዲያደርጉ ጠይቋል። የመምሪያው ምክትል ኃላፊ ወይዘሮ ጸዳለ ሰሙ ንጉስ።
ያበረከተልንን የ1.8 ሚሊዮን ብር ከቢሮ መገልገያ የወንበሮች፣ ጠረጴዛዎች እንዲሁም የሕክምና መሳሪያዎች፣ የመመርመሪያ አገልግሎት የሚሰጡ ልዩ ልዩ ግብአቶችን ወደ አጣዬ ይዞልን ሲመጣ በዞን ጤና መምሪያ ስም ትልቅ ክብር አለን። ሁላችንም ተዘዋውረን እንዳየነው በተለይ አጣዬ ጤና ጣቢያ፣ አጣዬ ሆስፒታል በጣም በብዙ ችግር ውስጥ ሆኖ አገልግሎት ለመስጠት ጀምሯል። ይሁንና በጣም ሰፊ ጉድለቶች ነው ያሉት።
የጤና ተቋማት ከፍተኛ ውድመት ቢደርስባቸውም ባላቸው መሳሪያ አገልግሎት ማስጀመር እንዳለባቸው አቶ ስንታየሁ ጠይቀዋል።
አሁን ሳይ ብዙ ተስፋ የሚያስቆርጡ ነገሮች ይታያሉ ጤና ጣቢያ ውስጥ፣ ግን ከዛ ስሜት ውስጥ ውጡና ባላችሁ እቃ ባላችሁ መሳሪያ አገልግሎቱን ቶሎ ማስጀመር ያስፈልጋልና እሱን እንዲታደርጉ አደራ ማለት እፈልጋለሁኝ። አሁን ባላችሁ እቃ እኛም ባመጣ ነው እና ያለውን እያያችሁ ስትጀምሩ ነው ደግሞ ክፍተቱን በደንብ የሚታያችሁ ማለት ነው።
በዞኑ ጉዳትን ያስተናገዱ ሁሉንም የጤና ተቋማት ወደ ስራ ለማስገባት ጥረት እየተደረገ መሆኑን ምክትል መምሪያ ኃላፊዋ ተናግረዋል።
የጤና አገልግሎት መስጠት ይዋል ይደር የማይባል ተግባር በመሆኑ በአሁኑ ሰዓት በዞኑ ውስጥ ጉዳት የደረሰባቸው አምስቱም ሆስፒታሎች፣ 24ቱም ጤና ጣቢያዎች በአሁኑ ሰዓት በተለይ ደግሞ የድንገተኛ የሕክምና አገልግሎት፣ ከወሊድና ተያያዥ አገልግሎቶችን እንዲሁም የረጅም ጊዜ ክትትል ያላቸው ታማሚዎችን አገልግሎት የመስጠት ሁኔታ አለ። ከዚህ በተጨማሪም ተኝቶ የማከም ስራዎችም እየተከናወኑ ይገኛሉ።
አምረፍ ሄልዝ አፍሪካ ከአጣዬ ጤና አጠባበቅ ጣቢያ ውጪ ለሸዋሮቢት ጤና ጣቢያም የሕክምና መሳሪያ ድጋፍ አድርጓል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ ይሁንላችሁ።